አሁን የምናየው ሶኬት ምናምን እኔ ሰውነት ላይ ብዙ አሻራ አለው። ያው ጠባሳ የሰውነት የአካል ሲሆን ይድናል እንዳልኩ ቃል ነው የማይድነው እና እንጀራው እንደተቆጠረ ሳቅ ምሳዬ ይቀመጥልኛል እኮ ለብቻ፣ ግን ተቆጥሮ እንደወጣ ሳቅ ይርበኛል። የሞሰቡ ነው ትዝ የሚለኝ። ቦርሳ እንኳ እቺ የጀርባ ቦርሳ የገዛሁት ደሴ ነው፣ እንደዚህ ነው። በኩርቱ ፌስታል ነበር ዩኒቨርሲቲ ለመሄድ ነው ልብሴን የያዝኩትና እና ይመጣል እንዲህ ደረጃ ላይ ወንበር ይዞ ምናምን፣ እሺ አንቺ ወሎ ቆንጆ ምናምን kind of ነገር ያወራኛል ምናምን ምናምን። እና አንዳንዴ ብቸኝነትን የሚጋራ ሰው ነው ለካ attention ህን የሚሰርቅብህ። በቃ በእጁ መያዝ ገባህ? ይሄ እርግጠኛ ባልሆኑ ሰዎች እጅ ላይ እንደነበርኩ ነው የሚሰማኝ። የሆነ ሰዓት ላይ ዝም ብለው ጥለውኝ እንደሚሄዱ ወይም ደግሞ የሆነ ነገር ቢመጣ አብረውኝ እንደማያመልጡ፣ ብቻቸውን እንደሚያመልጡ የሚሰማኝ።
እንግዲህ ያው ህይወት መቼም ከባድ ነገሮች እየተፈጠሩ የመጡት ከዛ በኋላ ይመስለኛል አንቺ ህይወት ላይ። ከዛ በኋላ ከቤተሰቦችሽ ጋር፣ እዚህ ካረፍሽባቸው ሰዎች ጋር የነበረሽ ሂደት እሱን እሱን እስኪ አጫውቺን ደግሞ።
አዎ፣ ከባድ ነገር እንዴት እየተፈጠረ ሄደ መሰለህ? ይሄ ያኔ ወቅቱ like ሚሊኒየም 2001 የህፃናት የጉልበት ብዝበዛ በጣም በቃ በየሚዲያው በየእንትኑ ምናምን በየሴሚናሩ አበል መብያ ቢሆንም በጣም loudly እንትን የሚደረግበት ነበርና I think እኔ በደንብ በደንብ ማለት እችላለሁኝ፣ ቀምሼዋለሁ ብዬ ማለት እችላለሁ። እና የአጎቴ ልጅ እንዳጋጣሚ ሆኖ ስራ ትሰራለች፣ በቃ ትማራለች ምናምን ምናምን። ከዛ የቤቱ burden እኔ ላይ ነው የወደቀው። እንዴት ነው፣ እኔ ለመመታት አይደለም፣ ቆጣ ብለው ራሱ የሚናገሩን አይደለም። የገጠር ቤተሰብ ያው የገጠር ቤተሰብ ይሁን እንጂ ለልጆቹ ሟች ነው። አብዛኛው ስራ እኔ ላይ ነው። ማልችላቸው ችግር የለውም ትሰራለህ፣ ግን አቅም የማይችላቸው ነገሮች የሉም። አንዳንዴ በጉልበትም ቢሆን መሸከም ማትችላቸው፣ በአይምሮም ቢሆን ደግሞ ማትቀበላቸው፣ እንዳልኩ ቅድም ቃል ይሰብራል። በጣም ብዙ የሚሰብር ቃል ነበረ። ከእሷ ከእህቴ ሳይሆን፣ ያው እህቴ ስለምላት፣ ከእሷን ካሳደገቻት ምግብ እስከ መቸገር እያለ እስከ መራብ እስከ መገረፍ። ያው እኔ የምናየው ሶኬት ምናምን እኔ ሰውነት ላይ ብዙ አሻራ አለው። ያው ጠባሳ የሰውነት የአካል ሲሆን ይድናል እንዳልኩ ቃል ነው የማይድነው። እና ውሃ 25 25 ሊትር ከብዙ ቦታ ውሃ አልነበረም ግቢ ውስጥ ያኔ። እና ውሃ ለመኖር ተከትሎ ነው የመጣው። ከዛም ከክፍለ ሀገርም ጀምሮ እሱን እየተሸከሙ ማምጣት፣ ተሸከመ ማምጣት ችግር ላይኖረው ይችላል። ከዛ ስትቆይ የሚያዝልህ ደቂቃ አለ። መገረፍ፣ መመታት፣ በቂ ምግብ አለማግኘት፣ ግቢው ሰፊ ነው። ያንን ሳር ምናምን አጭድ ነበር ትዝ ይለኛል። የውሾችን እንትን ማጽዳት ምናምን እና እየከበደኝ መጣ። ገባ በቃ I don't know፣ ደስ ሲላት እንዲህ አይታኝ ምናምን ደስ ካላት የሆነ ነገር አንስታ ልጥልብኝ ትችላለች ሴትዮዋ። አሁን ሳስበው በቃ እንደዛ ነው አለ አይደል? እንዲህ ሳይህ ምናምን ደስ ካላልከኝ ስመታ ወይ የሆነ ነገር attack ሳረግ ሳጠቃ ደስ የሚል አይነት መንፈስ በውስጥ መኖር እንደዛ ሁሉ ይመስለኝ ነበረ የእሷና። ከዛ በኋላ በጣም ነገሮች እየከበዱኝ ምናምን ምናምን መጡ። ግን ሲከብደኝ ምንድን ነው፣ ከእህቴ ጋር በደንብ ጥሩ የሆነ communication ነበረን። ምንድን ነው የምትለኝ፣ ቤተሰብም ይሁን የትኛውም አካል አንቺ ራስሽን ስትችይ በራስሽ ስትቆሚ ሲኖርሽ ነው የሚወድሽ። So እዛ ገጠር ውስጥ ደግሞ የምናውቃቸው ሰዎች አሉ። ለምሳሌ ምሳሌ የኔ እናቴ ናት። ብትማር ኖሮ፣ ያንን ያለ እድሜ ጋብቻ ማለፍ ብትችል ኖሮ፣ challenge ኦችን የሚገጥሟትን even መወጣት ብትችል ኖሮ እዛ ህይወት ውስጥ አትቀርም ነበረ። So አንቺ ቤት ውስጥ ሊከፋሽ ይችላል፣ ሊርብሽ ይችላል። እኔም እንደዚህ ሆኜ ነው ያደግኩት። አሁን ግን ራሴን ሳቅ በራሴ መንገድ ብዙ ነገሮች እንዲህ እንዲህ እያረኩ ነው ምናምን ተስፋ ትሰጠኝ ነበር።
እያስተካከልኩ ነው።
በቃ ማለት አላቀውም እኮ ስድስተኛ ክፍልም ሰባተኛ ክፍልም እስከምደርስ ድረስ ተስፋ ትሰጠኝ ነበረ። እና ከሁሉም በላይ ምን ይከብደኝ ነበር መሰለ? ማታ ማታ ቆሻሻ ይጣላል። በአንድ ሳምንት የአንድ ሳምንት ቆሻሻ ምናምን ይሰበሰብና ሩቅ ቦታ፣ ያኔ እንዳሁኑ ከተማው አልለማም፣ ጫካ በጣም ነበረ እዛኛ አካባቢና ጅብ አለ፣ rape መደረግ አለ፣ መደፈር አለ ምናምን። እና ቆሻሻውን የሚጣልበት ቦታ አንዳንዴ አፉን ወደዛ አድርጌ ማዳበሪያውን ቂጡን ብቻ ይዤ እየጎተትኩ ሮጥ ነበረ፣ በጣም ከመፍራት የተነሳ ማለት ነው።
ሳያልቅ ተደፍቶ ማለት ነው።
ሳያልቅ ተደፍቶ ማለት ነው። እና ያ ያ ሁሉ ነገር ነበረ። ግን እንዳልኩ በ6 ወርም በ4 ወርም ምናምን አባቴ ምናምን ሲደውልልኝ አላለቅስም። እኔ በተፈጥሮ በጣም አልቃሻ ነኝ። እንደዚህ ያደረግን እኮ፣ እንደዚህ ሰራን እኮ። አንድ ጊዜ ትዝ ይለኝ ድምፁ አሁን ጆሮዬ ላይ ያለ፣ ቆርቆሮ ቤት ሰርተው ነው እና ደወለልኝና ተጠናቀቀ እኮ አለኝ። እንዴ ምንድን ነው የሚለው? ተጠናቀ ምንድን ነው የኔ አባት የኔ አባት ነው የምለው። ቆርቆሮ ቤት እኮ ሰራሁ እኔ አባትሽ ምናምን አለኝ። ደስ አለኝ። ደስ አለኝ ስልህ ብዙ መንገድ አለው ይሄ ደስታህን ውስጥህን የምታመቅበት ምናምን። ተመችቶሻል፣ ደህና ነሽ፣ ሰውነትሽ ደህና ነው ምናምን ይለኝ። አዎ በጣም ደህና ነኝ ነው የምለው። ምን እንደዛ እንድል የሚያደርገኝ ነገር እንዳለ ግን አላውቅም ነበር በሰዓቱ። አሁን ምክንያቱም ለምሳሌ ልጠፋበት የምችለው በጣም ብዙ አጋጣሚ ነበረኝ። ብዙ የሚገፋኝ ምክንያት ነበረ። የሰው ልጅ የሚኖረው የመጀመሪያው I think መብላት አለብህ አይደል? ሆድ ጊዜ አይሰጥም። ሲርብህ የሆነ ነገር ለማግኘት ትወጣለህ። ለምሳሌ አካልህ ዱላን መቋቋም ሳይችል ሲቀር ለማምለጥ ትሞክራለህ። ግን ምን ይዘኝ እንደነበር አላውቅም። ምናልባት ትረፊ ብሎኝ ነው ጊዜ። እና ሌላው ደግሞ ይመስለኛል 97.1 ላይ የምታስታውስ ከሆነ አላውቅም፣ ይበቃል የሚባል የሬዲዮ ፕሮግራም ነበር። እዛ ላይ ከ1 ሰዓት እስከ 1 ሰዓት ተኩል ነው። ከዛ ቤት ውስጥ ያችን እንዳዳምጥ ይፈቀድልኛል።
ፍላጎቱ ነበረሽ አንቺ የማድመጥ?
አዎ በጣም ደስ ይለኛል። ምክንያቱም በትረካ መልክ ነው። እሰማሻለሁ የሚባል ፕሮግራም አለች። ከ1 ሰዓት ከ25 እስከ 1 ሰዓት ተኩል ነች ያቺ የ5 ደቂቃዋ። እና በ normally የፕሮግራሙ platform ትዳር አገናኝ ምናምን የሚል አለ። ግን ያቺ 5 ደቂቃዋ የተደፈሩ ሴቶች፣ ከክፍለ ሀገር መጥተው እናሳድጋቸዋለን ተብለው የጠፉ ልጆች፣ ከዛ በኋላ አግብተው HIV positive ሆነው ለሌላው ሰው ትምህርት እንዲሆን የሚያወሩባት ናት 5 ደቂቃዋ እና አታልፈኝም ይመስለኛል። እሱ ብዙ እግሬን የያዘኝ ይመስለኛል። በወጣስ እንደዚህ ቢሆንስ?
ስለዚህ እነሱ ያጋጠማቸው ችግር እኔ ህይወት ላይ ቢደገምስ ብለሽ ፈራሽ?
አዎ፣ ምክንያቱም አብዛኞቹ ከክፍለ ሀገር መተን አክስቴ አምጥታኝ አጎቴ አምጥቶኝ እንደዚህ ሆኜ ቤት ጫና በዝቶብኝ ሰው ቤት እየሰራው ተደፍሬ ወይ ቤት ውስጥ ያለውን ጫና መቋቋም አቅቷቸው ወጥተው በጣም በግልጽ ራሳቸው ነው፣ ሬዲዮ ስለሆነ ምስልም ስለማይታይ ይመስለኛል አሁን አሁን ሲገባኝና በግልጽ ነበረ ህይወታቸውን የሚይዙት የሚናገሩት ለሌላው ሰው። ምክንያቱም ይሄ መሸማቀቅ ምናምን አይኖረውም ያው ድምጽ ብቻ ሲሆንና እነሱን በጣም ሰማ ነበረ። ከእህቴ ምክር በተጨማሪ እነሱን በጣም ሰማ ነበረ። I think እነሱ ስር አድርገው ያስቀሩኝ ይመስለኛል።
ግን ረሃብ አንቺ እንዳልሽው ትዕግስትን ይፈትናል። አይደለም ለልጅ ለትልቅ ሰውም ረሃብ ጊዜ አይሰጥም ይባላል እና ከዛ አንጻር ምንድን ነበር ምክንያቱ? አሁን ምግቦች እንዳትበይ የሚደረግበት ምክንያት ምግብ እያለ የለም ልትባይ ትችያለሽ፣ ወይ ደግሞ ይሄ በቃሻል ይችን በያት በቃ ምናምን ተብለሽ ሳትጠግቢ ልትቀሪ ትችያለሽ። እሱ የሚደረግበት ምክንያት ምንድን ነበር? ምንድን ነው ምክንያቱ?
ይመስለኛል አሁን ሳስበው የምታኖረን የነበረችው እኔንም እህቴን የሚያሳደገቻት እኔንም እንደገና ይዛን የምትኖረው የእሷ ሴትዮ አንድ ልጅ አለቻት፣ አሜሪካን ሀገር ነው የምትኖረው እና እሷ በምትልክላት ብር ነው። So ቤት ውስጥ ያለው ነገር በቂ ስለማይሆን ይመስለኛል። ግን ደግሞ ምንድነው ልክ የሆነ ምግብ ሲቀርብ ገና ሲቀርብ ይርብሃል ወይ አቀራረቡ ራሱ ያጠግብሃል አይደለም? አሁን ለምሳሌ ስትወጣ እንጀራ ተቆጥሮ ይወጣ ነበር። እንጀራው እንደተቆጠረ ሳቅ ምሳዬ ይቀመጥልኛል እኮ ለብቻ፣ ግን ተቆጥሮ እንደወጣ ሳቅ ይርበኛል። የሞሰቡ ነው ትዝ የሚለኝ። እና እንደውም ልጅነት በጣም ያስቀኝ ምንድነው ማድረግ አምስቱን እንዲያጥፍና እንጀራውን ከስር ያለውን እበላለሁ። የሆነ ሰዓት ላይ እኮ ሲደረስ ያው የቆረስከው እንጀራ ይታወቃል። እና ይመስለኛል ያው economically ማስተንተን አለባት አይደለ? ለዛም ይሁን ምክንያቱ ምናምን አይገባኝም። ለእኔ ደግሞ መንገደኛ ሁሉ ተጎትቶ በሞት ያፈርሰውን ተብሎ ከሚበላበት ከሚደገስበት ቤት ወጥቶ እንደዛ አይነት ቤት መግባቴን በራሱ እሱን መቋቋም የቸገረኝ ይመስለኛል።
አዎ እንደዛ ይመስለኛል ዋናው ችግር። በዚህ መሀል ግን አባትሽ መጥተው ነበረ አንቺን ለማየት?
እሱ እንትን እንዴት ተፈጠረ መሰለህ? እህቴ ጠፋች፣ ታላቅ እህቴ በ7 ዓመቷ ለባሌ የተሰጠችው። ትልቅ ባህር አለ እኛ ጋር። አንድ ጊዜ እዛ ልትገባ ተያዘች።
ምን ሆና? ለምንድን ነው እንደዛ?
አልዳርም ብላ፣ እኔንም ትድሩኝ ከሆነ እዚህ ባህር እገባለሁ ምናምን ብላ የመንደር ሰው አስጣላት።
እንዴት ምን ልታረጊ ነው እዚህ ምናምን፣ በቃ ልገባ ነው እኔ ልድርሽ ነው ምናምን ብለውኛል ምናምን ብላ ይዘው ለእኛ ቤተሰብ ተነገረ። እቺ ልጅ እንደዚህ እንደዚህ ልትሆን ነበረ እና መላ ፈልጉ ምናምን ተብሎ፣ የሆነ ጊዜ ገጠር አካባቢ አብዛኛውን ጊዜ ገደል አለ። እዛ ገደል ውስጥ እንድትገባ ተያዘች። So finally ምንድን ያደረገችው? ጠፍታ መጣች አዲስ አበባ። ጠፍታ ስትመጣ አባቴ ያው ሀገሩን ስለሚያውቅ፣ አይገርምህም ግን አዲስ አበባን አስሼ ልጄን አገኛለሁ ብሎ በዛ ሰዓት መምጣት እና መጣ። ሲመጣ በዘመድ በዘመድ ተፈልጋ ያው የመጣችውም እሷ እኛ እነሱ አላወቁም እንጂ እኔ normally አላወቅኩኝም። ይኑሩም ይሙቱም ስለማላቅ አላወቅኩም ነበረ። እና መርካቶ አካባቢ ሲደርስ ይመስለኛል ደወለ፣ ስልኩን ይዞ ስለነበረ የኛ እና አዲስ አበባ መጥቻለሁኝና ተቀበሉኝ ምናምን ሲል የተቀበለው ሰው የለም። እንዳልኩ ነው የሆነ kind of የቤተሰብ ችግር አለ። በቃ በግልጽ እንትን የማይሉት እና በቃ ቦታው ተነገረው ያለንበት አካባቢ። ከዛ በኋላ መጣ። ሲመጣ እኔና ያቺ እኔ እቤት ስመጣ ቀድማኝ የነበረችው እጃችንን አስታጠበችን ያልኩ ልጅ እሷ ሰው ቤት እየሰራች የማታ ትማር ነበር እና ለእረፍት መታ ነበረ ያኔ። ሰው ምንድን ነው የሆነው? እኔና እሷ ልንቀበለው ሄድን ታክሲ ፌርማታ። ፌርማታ መሀል ያለ ስልክ ያለ ቀጠሮ፣ ቀጠሮ አለ ግን ያለ ምልክት እዚህ ቦታ ጠብቀኝ ወይ ሱቁ ጋር ወይ የሆነ ነገር ሳትል ዝም ብለህ ብቻ ከሆነ ነገር ውስጥ መሀል አባትን ያህል ነገር እንትን ብሎ ለማምጣት። እና ከጋቢ ጋር ያለኝ ቁርኝት still ነው በጣም ከባድ ነው። እና እንዴት ብሎ ነው ያየሁት? ኮፍያ ያደርጋል፣ እንደዚህ አይነት ኮፍያ እሱ እና ጋቢ እንዲህ ለብሷል እና ጥለቱን ነው ያየሁት። በቃ እንዲህ ዞር ዞር ሲል ጥለቱን ነው ያየሁት። እግሬ አውጪኝ ሄጄ ጋቢ ውስጥ ነው የተወሸኩት። በጣም ከባድ ነበረ ያ moment። ሲነግሩኝ በጣም ከስቼ ነበር፣ በጣም ከስቼ ነበረ። እና እኔ በቃ አባቴን ማግኘት ገባህ፣ አባቴን የተለየ ፍቅር ነው ያለኝ ለአባቴ። አባቴን ማግኘት በቃ በእጁ መያዝ ገባህ፣ ይሄ እርግጠኛ ባልሆኑ ሰዎች እጅ ላይ እንደነበርኩ ነው የሚሰማኝ። የሆነ ሰዓት ላይ ዝም ብለው ጥለውኝ እንደሚሄዱ ወይም ደግሞ የሆነ ነገር ቢመጣ አብረውኝ እንደማያመልጡ፣ ብቻቸውን እንደሚያመልጡ የሚሰማኝ ሰዎች። አባት ያለው ሰው ወይም ደግሞ ለአባቱ ፍቅር ያለው ሰው በአባት የመያዝን ይሄ ልብህን ጣል የማድረግን ስሜት በደንብ ታውቀዋለህ። እና አለቀስኩ በቃ ገብቼ ውስጡ እየዬ በቃ እየዬ። ከዛ ትዝ ይለኛል እህቴ ደህና ናት፣ ሁላቸውም በቃ ወይንሸትን እህቶቼ ማለት እህቴን ማለት ነው ታናሼን ምናምን የእሷን ታናሽ፣ ከዛ ታላቄን ጠየቅኩት። እዚህ እኮ መታለች ብለውኝ ጠፍታ፣ አዎ ምን ነው በቃ አልዳርም አለች ጠፍታለች። ከዛ ጤፍ አስፈጭቶ ነው የመጣው። ቁጠሮ ኪሎ ሜትሩን ከአዲስ አበባ መቅደላ ቆንጆ ነጭ ጤፍ አስፈጭቶ እሱን ይዞ ነው የመጣው። ያችኛዋ ልጅ ሳማት፣ ጎፈሬ ነው character ሯ እዚህ መጽሐፍ ላይ እና ሳማት፣ እንዴት ነሽ እና አባቴ ቤተሰቦቼ ደህና ናቸው ምናምን አለች። እሷ ጭራሽ የስልክ communication የላቸውም ከቤተሰቦቿ ጋር እና ሁሉም ደህና ናቸው፣ ገበያ ባለፈው አግኝቼው ነበር አባትሽን እንደዚህ እንደዚህ ምናምን ተባባሉ። ቤት መጣን። ቤት መጣን። እንዳልኩ ነው ያን ቀን የተኛሁት እንቅልፍ እስካሁን ድረስ ይሰማኛል።
ሰላም ነበረው።
በቃ አላውቅም። አንዳንዴ ቃል ይሰንፍብሃል። በቃ በብዙ ረፍት አለማጣት፣ በብዙ ልጅም ብትሆን በነገራችን ላይ ስትተኛ የሚሰማ ስሜት አለ። ደግሞ ቀድመህ እንድትበስል የሚደረግበት አስተዳደግም አለ እና በቃ ያኔ ተኝቼ አደርኩኝ ከሱ ጋር። ጠዋት እሱ ወጥቶ ሄደ። ያው እንዳልኩ ነው ከተማውን ያውቀዋል። ጎበዝ አራዳ ነው አባቴ በእውነቱ ከሆነና ወጣ። እህቱ ነበረች እዚህ፣ እሷ ጋር ሄደ። ከዛ በኋላ ጠያየቀ ምናምን። እህቴ የዛን ሰዓት ምን እያደረገች ነበረ? የሰው ቤት እየሰራች ነበረ።
የት ተገኘች አሁን? እዛ አካባቢ
የሰው ቤት ሰርታ ያስገቧት ሰዎች ሩቅ ነው እንጂ እሷ የኔ አባትማ እህቱ ጋር ሄደ።
እሳቸው
እህቱ ጋር ሄዶ ነገራት በቃ ያለውን ነገር። ከዛ ደግሞ ሌሎች ዘመዶች አሉ። ያው እነሱ ጋር ስልክ ተደዋውለው ምናምን የእሱ ልጅ እንደዚህ መታ ጠፍታለች ከክፍለ ሀገር ተብሎ ነው ምናምን ነገር ብላ ትጠይቃለች እህቱ። ከዛ እንትና የእንትና ልጅ እንትኑ ሰንሰለቱ በጣም ሰፊ ነው። ከዛ በኋላ በዛ መንገድ ነው የተገኘችው። ከዛ በኋላ መጣች። Next day ነው ምናምን መጣች። ስትመጣ ቬል ሱሪ ለብሳለች፣ ጸጉሯን ተተኩሳለች ምናምን። እህቴ ናት እንዲያልኩኝ እኔ ደስ አለኝ።
እሷ ከፍቷታል። እኔ አይታወቀኝም። በቃ ማለት ተመችቶኛል ብዬ ነው እኔ የማስበው። የልጅ ሰውነት ያ ወፍሯል ያልኩ ሰውነት የለም፣ በጣም ከስቻለሁኝ ምናምን፣ ብዙ አካሌ ላይ ብዙ እንትን የሚያስታውቁ ብዙ ነገሮች ነበሩ ምናምን። እና ከዛ በኋላ ምንድን ነው የሆነ፣ አባቴ በጣም ደስ ብሎታል። በቃ ገባህ፣ አለመዳሩ፣ ልጅቷ አምልጣ መምጣቱ ምናምን
ለውጦችን ሲመለከቱ
ለውጦችን ሲመለከት በጣም ነው ደስ ያለው። ከዛ በኋላ ፎቶ እንነሳ እና ይዤላቸው ልሂድ ምናምን ሲል no አትሄድም ምናምን አሉት። እኔን የሚያሳድጉኝ ሰዎች ልጅህን ስትከለከል። ከዛ በኋላ ምንም አላለም። እሺ ያለ ወጣ። በቃ እኔን ትንሽ አዩኝ ምናምን፣ ለምን እንደሆነ ራሱ አይገባኝም። ያኔ ከዛ ቤት ይዘውኝ ለምን እንዳልወጡ ራሱ አላውቅም። እና እነሱ ሄዱ። ይሄ physically ያለው እንትን ከረሃቡ፣ ከመጎሳቆሉ፣ ካለመመቸቱ ምናምን በተጨማሪ አባት protect ማድረግ አይደለ ብዙ ጊዜ እንትን፣ ልክ የውጭ በር ዘግቼ ቻው ምናምን ስላቸው የሰጠውሽን ጋቢ አለቀ እንዴ፣ ልበሹ እንጂ ብርድ ይበርድሻል እንዴ ምናምን አለኝ። እና በሩን ዘግቼ በቃ እንዴት እንዳለቀስኩ ትዝ ይለኛል። የውጩን በር ሳለቅስ እነሱ እንዳያዩኝ እንዴት እንደተጠነቀቅኩኝ ምናምን በደንብ አስታውሳለሁኝ። እና ከዛ በኋላ የታላቅ እህቴ ስራ ምን ነበረ የሚሆነው? እኔን ከዛ ቤት እንዴት አድርጋ እንደምታስወጣ ነበረ calculate ታደርግ የነበረው። እና ግን ምን ልማድ ነበረኝ፣ እጽፋለሁ። በቃ እንደዚህ እናቴ ለእናቴ ምናምን ብዬ፣ እናቴ እንዲህ እንዲህ ዛሬ እርቦኝ ምናምን ምናምን ብዬ በጣም አለቅሳለሁ በጓሮ። ከዛ በኋላ ቀድጄ ምናምን እሱን ሽንት ቤት ውስጥ ከታለሁ። ያ ልማድ ነበረኝ። አንዳንዴ ለሰው መንገርም ሆነ የሆነ ነገር ላይ መጻፍ relief ያደርጋል። እሱን እፎይ እንድትል ያደርግሃል።
እፎይ እንድትል ያደርግሻል።
እና እሱን እንደዛ አደርግ ነበር። ከዛ በኋላ የከፋው ነገር ምንድን ነው? በብዙ ነገር ታግዘኝ የነበረው እህቴ የምልህ አዲስ አበባ ፖሊስ ማስታወቂያ ያወጣና ጦላይ ማሰልጠኛ ትሄዳለች። Which is the worst አመት ማለት ነው። ስምንተኛ ክፍል የመጀመሪያ የነበርኩበት ጊዜ እሷ ሄደች። የእሷ ወንድም ነበረ ያመጣኝ። ላጠፋ እችላለሁ፣ ያው ልጅ አይደለ ታጠፋለህ። ከዛ ግን የምትቀጣው ቅጣት ተመጣጣኝ ነው የሚሆነው። እህቴ የምልህም እኮ ለምሳሌ እናትም እኮ ልጁን ይገርፋል፣ ግን reason ነበራት እሷ። አንዳንዴ ሲያመኝ ምናምን ምናምን ትመጣና ታቅፈኝና እንዳይለምድብሽ ብዬ ነው፣ እንዳያድግብሽ ብዬ ነው ምናምን ምናምን ትለኛለች። እሷ ከሄደች በኋላ ግን የሴትዮዋም ዱላ አያቆምም። ደስ ሲለው የእሷም ወንድም ይመታኝ ነበረ። እና ምንድን ነው የማረገው? ስምንተኛ ክፍል ላይ እያለሁ አልማርም፣ ትምህርት ቤት እሄዳለሁ። ትምህርት ቤት በ building ኡ ጀርባ ተኛለሁ። ተኝቼ ውላለሁ ምናምን እመጣለሁ። ከዛ በኋላ እሷ training ኡን ጨርሳ እስከምትመጣ ማለት ነው። Almost 7 ወር 8 ወር የፈጀ training ነው እና ስምንተኛ ክፍል ወደኩኝ። እኔ ወደኩኝ። መጣች፣ ተቀበልኳት። ስቀበላት መጀመሪያ የጠየቀችኝ ይሄንን ነው። ትምህርት ምናምን እንዴት ነው ምናምን ስትለኝ ወደኩኝ እኮ አልኳት። እና መጀመሪያ ያለችው ወይኔ አባትሽ ምን ይለኛል ነው ያለችው። በቃ ቤት አልገባችም even ስነግራት ከ training ኡ ቦታ መታና በጣም ከባድ ጊዜ ነበረ። በቃ ብዙ ብዙ ለመጥፋት እንዲህ ልቤ ያኮበኮበበት ጊዜ ያ የአንድ አመት ጊዜ ነው፣ እሷ ያልነበረችበት ጊዜ ማለት ነው። እና ምክንያቱም በፊት እሷ የሚያደገችበት እንትን ስለነበረ እሷ ሳትኖር የሚደርስብኝን የሆነ ነገር እሷ ባለች ሰዓት ስነግራት ታስተዛዝንልኝ ነበር። እኔም እንደዚህ ሆኜ እኔም ጸጉሯ በጣም ረጅም ነውና ጸጉሯን አታስለቀቃትም ነበር። ከመጥፎ ላይሆን ይችላል ሴትዮዋ የምታደርገው፣ እሷን አላደር ከሰው አይን ከወንድ አይን ለመጠበቅ ያለ እድሜዋ የሆነ ነገር እንዳትሆን ምናምን በሚል ነው። እና ሁሉንም ነገር ስትነግረኝ ያኔ ይቀልልኝ ነበር። እሷ ባልነበረችበት ሰዓት ግን ነገሮች ጭራሽ በቃ ከበዱ እና ስምንተኛ ክፍል እንደዛው ወደኩኝ። ከዛ በኋላ እሷ ስትመጣ በደንብ treat አደረገችኝ። So የምፈልገውንም ነገር በደንብ ማድረግ ጀመረች፣ የሚያስፈልገኝንም ነገር ምናምን። እና በተወሰነ መንገድ ጥሩ ለመሆን ሞከርኩኝ። እማራለሁ፣ attend አደርጋለሁ፣ በቃ class በደንብ ስራ ቤት ውስጥ አግዘኛለች። ውሃ ምናምን ሲኖር እንደዚህ አብረን እናመጣለን። ጥሩ ሆነ። በቃ መውደቄ በጣም ተሰምቷታል እሷን፣ ምክንያቱም ጥሩ perform አደረግ ነበረ class ላይ። ስምንተኛ ክፍል ድጋሜ ተፈተንኩኝ። So ያንን ክረምት 2002 ክረምት ላይ እህቴ ክፍለ ሀገር መሄድ አለብን ምናምን ብላ መጣች ከምትሰራበት የሰው ቤት። እሷ የማታ ትማር ነበረና መሄድ አለብን፣ ቤተሰቦቻችንን ማየት አለብን ምናምን ፕላን አድርጋለች እሷ እኔ እንደማልመለስ። ከዛ በኋላ እሺ ምናምን ተባለ፣ ሄድን። ሐምሌ 21 ይመስለኛል እዛ የገባ ነው። እና መኪና ውስጥ እጇን ጥፍር ቀለም ቀብታለች ምናምን አያታለሁ እንደዚህ ቶሎ ቶሎ፣ ምክንያቱም like እኔ የማላውቀው ነገር ነው። Still ያን ያህል አመትም ኖሬ ብዙ የማላውቃቸው ነገሮች አሉ። እና ታለቅሳለች፣ ታየኝና ታለቅሳለች። ወይኔ እናቴ ልጅሽን ባየሽ ምናምን እንዲህ እያለች ታለቅሳለች። ከዛ በኋላ እኔ የሚታየኝ ነገር ምንድን ነው? በቃ ሄጄ ያ ስትቦርቅበት ያደግክበት ገባህ፣ እዚህ የተከለከልኳቸውን ነገሮች ማድረግ፣ ለምሳሌ መብላት ሊሆን ይችላል።
የድሮ ትዝታም እኮ ይመጣል።
የድሮ አዎ ይመጣል። ከዛ በኋላ ወደ ክፍለ ሀገር ሄድኩኝ። እኔ የማስበው እንደምመለስ ነው። Challenge ኡን ወድጄው ይሁን ምን እንደው ለራሴ አጉል የልብ ልብ ሰጥቼው ይሁን አላውቅም፣ መመለሱን እፈልገው ነበር። እና ከዛ በኋላ ግን አልተመለስኩኝም። ክፍለ ሀገር ሄድን ቤተሰብ ጋር።
ለምን? ምን ተፈጠረ?
No፣ ቤተሰብ በጭራሽ አትሄድም አሉ።
ኧረ ያኔ መተው ሁኔታውን ስለተመለከቱ ከዚህ በኋላ አትሄጂም።
አዎ በቃ ብዙ ነገሮችን ማበላሸት ስለሌለበት ምናምን ነው father ዝም ብሎ ሄደው ይመስለኛል አሁን ዝም ብዬ ሳስበው። እና ምክንያቱም ይሄ በጠበቀው ልክ አይደለም ያገኘኝ፣ በጣም ወርዶበታል ያለውበት የኑሮ ሁኔታ ምናምን፣ ግን ምንም ማድረግ የሚችልበት ሁኔታ ላይ አልነበረም። ያኔ እኔን ብድግ አድርጎ መውሰድ አይችልም። ምክንያቱም ቢያንስም ቢያድግም እየተማርኩኝ ነው በወድቅም ማለት ነው። እና ከዛ በኋላ ግን ሄድኩኝ፣ አልተመለስኩም። እህቴ ተመለሰች። እህቴ ተመለሰች። የእኔ መሸኛ ተላከልኝ። ዘጠነኛ ክፍል ከዘጠነኛ ክፍል ለማግኘት ከእኛ ጋር 17 ኪሎ ሜትር ነው በእግርህ የምትሄደው ዘጠነኛ ክፍል ለመማር። ይሄ እግር ተራምዷል 17 ኪሎ ሜትር።
ይገርማል። እሺ።
አዎ፣ እና ምንድን ነው የሆነው? ተከራይተህ ነው የግድ የምትማረው። ስትከራይ አየህ ያ ለስልክ ለመደወል የሚሸጡት እህል የሚሸጡት ፍየል አሁን በእጥፍ ነው የሚያድገው። ምክንያቱም እነዚህ ሰዎች የመንግስት ሰራተኛ አይደሉም ወይ በየወሩ የሚመጣላቸው ደሞዝ የለም። በአመት ዝናብ ጠብቀው የሚያመርቱትን ወይ የሚያሳድጉትን እንስሳ እየሸጡ ነው ቤት ኪራይ የሚከፍሉልን። ከዛ በኋላ ተከራየሁኝ ከአንዲት ጓደኛዬ ከዛው ሰፈር ውስጥ ካለች ዘጠነኛ ክፍል ተከራየሁ። እኔ በጣም active ነኝ፣ በቃ አይባልም ይባላል፣ active ነኝ።
አሁን ብዙ ነገሮችን አንቺም አይተሻል፣ ከተማውንም ቃኝተሻል፣ ልዩነቱ በደንብ ገብቶሻል።
አዎ
ከዛም አንጻር ከዛ ደግሞ ከቤተሰብ ጋር ያለሽ ነፃነትም ከልጅነት ጀምሮ እሱ እሱ ሲደመር ምናልባት ያንን ፈጣንነት ሊያመጣው ይችላል ብዬ አስባለሁ።
አዎ አዎ አዎ። ቤት ውስጥ እኛ ጋር በጣም ግልጽ ናቸው። በቃ ቤት እኔ መጀመሪያ የአይን ፍቅር ከያዘኝ ልጅ ጀምሮ ያለኝን relationship ያውቃሉ።
እሺ። አይነ ፍቅር ይዞሽ ነበር?
አዎ
እሺ፣ የት፣ እንዴት?
እና ተው ስሙን ልታስጠራኝ። ከዛ ጀምሮ እናወራለን። በቃ
አይ ይሄንማ አናልፈውም። የትኛው ጊዜ ላይ ነው?
አወራለሁ። ቆይ እሺ high school ይመስለኛል የዛ ሰፈር አካባቢ ያለ ልጅ ነው እና ደስ የሚል ልጅ ነው። Of course አሁንም ደስ የሚል ልጅ ነው። አሁንም ሳስበው ጥሩ ሰው ላይ ነበረ ፍቅር ይዞኝ ነበረ ማለት እችላለሁ። እና እንነግራቸዋለን፣ እነግራቸዋለሁኝ። Father እናቴን የሚወድበትን መንገድ ሳይሰስት ነው የሚነግረን፣ ያሳየናል ምናምን። ምክንያቱም እንጀራ የምትጋግርበትና ቡና የምታፈላበት እንጨት ይለያያል። ቡና ለምታፈላበት እጇ እንዳይቆርጣት ምናምን እያለ የሆነ ፈላልጦ ምናምን ነው የሚያመጣ እስካሁን ድረስ።
ይገርማል በጣም።
ወፍጮ ቤት የሚሄደው እሱ ነው። ለቅሶ የሚሄደው እሱ ነው። ገበያ የሚሄደው እሱ ነው። ወታ ቀይ ናት በጣም እና ወታ ከመጣች የሚያምበት ምናምን ይመስለዋል። So እኔ ራሴ ሁሉንም ነገር እችለዋለሁ የሚል ሰው ነው እና እናቅበታለን። እኔ አሁን የፍቅሩን ልክ አቅበታለሁ አሁንም ድረስ ስለሚያሳየን የአያትና እንደዚህ አረጀችብኝ እኮ ሴትዮ ምናምን ይላል አሁን ድረስ። ክረምት ሲሆን ተቃቅፋችሁ ተኙ፣ እኔ ሚስቴን አቅፌ ነው የምተኛው ይለናል። ይሄ አሁን ከገጠር ሰው አይጠበቅም፣ ግን ይሄ ወሬያቸው እኛን ግልጽ እንድንሆን አድርጎናል። ትምህርት ቤት የሚፈጠረውን ነገር እነግራቸዋለሁ። በቃ እኔ እስካሁን ድረስ በጣም ከብዙ መጥፋትም የዳንኩት በእነሱ ግልጸኝነት ነው ብዬ አስባለሁ። አንዳንዴ ስትናገር feedback ኡን ታስበዋለህ። እንዲህ ቢሉኝስ፣ እንደዚህ አይነት መልስ ቢመጣብኝስ እያሉ እየፈሩ ማውራት እና በቃ የመጣው ይምጣ ብሎ መናገር ይለያያል። ምንም ሳታስቀር ነው የምትናገረው እዚህኛው ላይ፣ ያኛው ግን መጠንቀቅ አለው። So ጥፋትንም ልማትንም ትነግራቸዋለህ። እና ዘጠነኛ ክፍል ገባሁ፣ ጤናና ጸረ ኤድስ ምናምን በቃ እኔ ነኝ አንደኛ ዘዋሪዋ ትምህርት ቤቱ ላይ። ከዛ በኋላ ዘጠነኛ ክፍል ገባን፣ አለፍን። አጠር አድርጌ ስነግርህ ማለት ነው journey ውን። እና 10ኛ ክፍል ላይ ማትሪክ ነው፣ ከባድ ነው ማለፍ፣ በጣም ከባድ ነው። በቃ ብዙ ሰው ነው የሚወድቀው። ምክንያቱም የምናጠናበትም ጊዜ የለም።
ተጨማሪ ትምህርት የምትወስድበትም አቅምም የለህም። እንደገና ደግሞ access ም የለም። አንድ ትምህርት ቤት ነው፣ አንድ ለእናቱ ነው ያለው ወረዳው ላይ፣ I mean ቀበሌው ላይ። በወረዳው ውስጥ ብዙ ቀበሌ ነው ያለው። ግን እንደ high school ልዑል አስፋወሰን አልጋ ወራሽ ከ9ና 10 የነበረው በእኛ ጊዜ ነው። አሁን እስከ 12ኛ ክፍል ሆኗል። እና 10ኛ ክፍል ብቻ በእንትን ነው፣ በጭንቀት ነው ያለቀው።
በትግል።
በትግል። እግዚአብሔር ይመስገን ጥሩ ውጤት አመጣሁኝ። 11ኛ ክፍል አለፍኩ። ብዙ ልጆች ወደቁ፣ ብዙ ጓደኞቼና ጓደኛ ሁሉ አጥቻለሁ። ምክንያቱም የ share ነው ቤት የምትከራየው፣ ብቻህን አትችለውማ። ብሩ ያን ያህል ላይሆን ይችላል፣ ግን የሚመጣበት መንገድ ከባድ ስለሆነ 11 እና 12 ትምህርት ቤት ለማግኘት ከተንታ አጅባር የሚባል ቦታ አለ። Exactly ይመስለኝ 7 ኪሎ ሜትር ነው additional፣ ደምረው 17 ላይ 7 ስንት እንደሚሆን እና አዎ።
ወደ 21።
ከዛ ያንን ምንድን ነው የምታደርገው? በእግር ነው የምትሄደው። በእግር መሄዱ እኮ ችግር ላይኖረው ይችላል። የመንገዱ ተዳፋትና ዳገት መሆን ምናምን፣ ለምሳሌ እኛ አሁን እሱን በ2 ወር ምናምን ነው የምንሄደው። በ2 ወር ስትሄድ ግን እንጨት ትሸከማለህ። እንጨት እንዴት ትሸከምና ከጀርባህ ላይ የተፈጨ ዱቄት ታደርጋለህ። የምትበላው ስንቅ ያስፈልግሃል። So እሱን ተሸክመ አንድ ሙሉ ቀን ሊፈጅብህ ይችላል። ወይም ደግሞ ምንድን ነው የሚሆነው፣ እነዚህ የሲኖትራክ መኪኖች ወደ ሌላ ሀገር ምናምን የሚሄዱ ይኖራሉ። So ከአጅባር ተንታ እነሱን ለምነን እነሱ ያመጡናል አንዳንዴ። እሱም ብዙ በ mass ከሆነ ነው። ምክንያቱም ብቻህን ለመሄድ ትፈራለህ። እንደው እግዜሩ ጠብቆ ነው እንጂ ሀገሩም ሰላም ስለሆነ ነው እንጂ በእግርህም መንገድ ስትሄድም ከባድ ነው የሚገጥምህ ነገር። እና so 11ኛ ክፍል በዛ መንገድ ጀመርኩኝ። 12ኛ ክፍል ላይ እህቴ፣ ታናሽ እህቴ ዘጠነኛ ክፍል ደረሰች እና ዘጠነኛ ክፍል ተንታም አጅባርም ለእኔም ለእሷም የቤት ኪራይ ከመክፈል ሁለታችንም አንድ ላይ ማድረግ ነበረባቸው። So እኔ ጋር መጣች ማለት ነው። እሷ እኔ ጋር ስትመጣ እኔ የባህል ቡድን ውስጥ ገባሁ። የባህል ቡድን ውስጥ ገብቼ ተወዛዋዥ ምናምን መስራት ጀመርኩ።
እንደዚህ አይነት ችሎታ ነበረሽ?
ምንም ማድረግ አልችልም። አማራጭ መፈለግ አለብን። የቤተሰቡን cost እንትን ለማድረግ ቤት ምግቡ ቢኖር እንጨቱ ቢኖር ምናምን ያንን 20 ምናምን ኪሎ ሜትር ገባ አባቴ ነው አህያ ጭኖ ምናምን የሚያመጣልኝ። So የእሱን እንትን ማለት የእሱን ልፋት መቀነስ አለብኝ። At the same time ደግሞ ከጓደኞቼ እኩል ለመሆን፣ ለምሳሌ ጓደኞቼ ሲያደርጉ ያዩትን ጫማ ለመግዛት እነሱን ላለማስቸገር ስራ መፈለግ አለብኝ። ከተማው ላይ ሌላ ስራ ስለሌለ በቃ ተፍ ተፍ ብለን ጨፋሪ የባህል ቡድን አቋቋምን፣ በወረዳው የታቀፈ ማለት ነው። ከዛ በኋላ እንሰለጥናለን። ከሰዓት ከስራ ማነው ከትምህርት በኋላ አብዛኞቻችን ተማሪዎች ናቸው ምናምን እንሰለጥናለን።
ከትምህርት ምላሽ።
በየወረዳው የ safety net እንትን በየቀበሌው እየሄድን እናስመርቃለን ምናምን ምናምን።
ያው የወረዳ በየቀበሌው ሲሄድ የተለያዩ ፕሮግራሞች ይዘጋጃሉ።
በየቀበሌው። ያኔ በቃ ሰው ፊት በሞንታርቦ ዘፈን ይከፈትልሃል፣ መጨፈር ነው።
ይገርማል።
ከዛ በኋላ የሚሰጥ ክፍያ አለ ወይ ደግሞ በአይነት የሚሰጥ አለ። ከዛ አይነቷን ገበያ ላይ ቅዳሜ ወይ ሐሙስ ቀን ይዘህ ቁጭ ትልና ትሸጣታለህ። So በዛ ያንተን ቀዳዳ ትደፍናለህ ማለት ነው። በዛ መንገድ 12ኛ ክፍል አለፈ። 12ኛ ክፍል ተፈተንኩኝ። እህቴን ሸኘኋት ወደ ቤቷ ማለት ነው። 12ኛ ክፍል በዛ መንገድ ማትሪክን ጨረስን።
ይገርማል። ከዛ በፊት ግን ቅድም እያነሳሽልኝ ነበር በተወሰነ መንገድ እንግዲህ high school ላይ ሲሆን፣ እንደዚህ አይነት እድሜ ላይ ሲሆን በተለያየ መንገድ የፍቅር ግንኙነት ይፈጠራል። ቅድም እንዳልሽው የአይነ ፍቅርም አጋጣሚ ይፈጠራል እና ከልጁ ጋር መጨረሻችሁ እንዴት ሆነ? ሄደሽ አላናገርሽውም ነው ወይስ በአይነ ፍቅር ብቻ ቀረ?
አላናገርኩትም እውነት ለመናገር። ግን እንዴት ነው ይሄ የምታስታግስበት መንገድ አለ መሰለኝ፣ አይታወቀንም እንጂ ለምሳሌ ረጅም መንገድ በእግራችን የምንሄደው ትምህርት ለማግኘት በቃ የዛን ሰዓት እሱ የእኛ senior ነው። ስሙ ልታስጠራኝ ነው። Anyways መንገድ ላይ ልትገናኝ ትችላለህ። ከዛ በኋላ ሰላም ምናምን ሊልህ ይችላል። So fine በቃ ዛሬ ሰላም ብሎኛል የሚል ነገር አለ ምናምን እና እንደዚህ አይነት ነገሮች ይፈጠራሉ። ለምሳሌ እስከ 12ኛ ክፍል ድረስ ስትሄድ የምትወደው ወይ የሚወድ ሰው ምናምን ወይ ደብዳቤ አይመጣልህም ማለት አትችልም። ግን ምንድነው እኔ ቤት ውስጥ አወራለሁ። በቃ በ2 ወሩም በ3 ወሩም ሄድን ቤት ውስጥ አወራለሁ እና እናቴ በቃ ትነግረናለች፣ ወይ እኔ እንደዚህ እንደዚህ ትምህርታችሁን የሚያስቆም የሚያሰናክል ነገር እረፉ፣ ተዉ፣ ካልሆነ ኑና እዚሁ አግብታችሁ ልጃችሁን ውለዱ፣ እንዲህ ነው በግልጽ ነው የምትለው እና ይመስለኛል። ከዛ ደግሞ በዛ መንገድ ውስጥ ልካው ለምሳሌ እኛ ወይ ወደውን ወይ ወደናቸው እንደሚገጥመን እንትን በዛኛው መንገድ በደንብ የሚገፉበት ልጆች አሉ። So እነሱ ልጆች ሲወድቁ fail ሲያደርጉ ምናምን ብዙ ልጆች አሉ ያየናቸው። እና እኔ ይመስለኛል የእነሱም አድኖኛል መሰለኝ። በቃ የእነሱ ራሴን በእነሱ መንገድ ውስጥ ማየት፣ ለምሳሌ የሆነ ተማሪ ወደው ወይ አስተማሪ ነው እኮ ልትወድ ትችላለህ። ፍቅር ከባድ ነው፣ የቱ ጋር እንደሚጥል አታውቅም። እና ከአስተማሪዎቻቸውም ጋር ተጋብተው የቀሩ ልጆች ምናምን ሊኖር ይችላል። ማለት ያው ጋብቻ እንትን ማለት አይደለም፣ ጥሩ ነገር ነው። ግን ምንድን ነው ከአላማህ የሚያሰናክልህ ነገር መኖር የለበትም። መጀመሪያ የሆነ ቦታ ላይ መድረስ አለብህ፣ ማሳካት አለብህ።
አላማሽን ማሳካት
ትዳር አንዱ አላማ ሊሆን ይችላል፣ ግን step አለው ብዬ ስለማስብ ነው። እና እቤት ውስጥ በግልጽ ማውራታችን አትርፎኛል፣ በቃ አትርፎኛል ብዙ ነገሮች እንዳላረግ የጥፋት ማለት ነው።
ስለዚህ እሱም ጋር በዛ መንገድ ሳትገናኙ
አልነገር አግብቷል። አሁን።
አይሰየው ነው። ከዛ በኋላ ጉዞ ወደ ዩኒቨርሲቲ ነው።
ከዛ በኋላ ክረምት ላይ ምን ሆነ መሰለ፣ አዲስ አበባ መጣሁ እኔ። ሐሙስ ቀን ነበረ ወደ ደሴ ለመምጣት ሐሙስ ቀን እኛ ጋር ገበያ ቀን ነው። እናቴ መታ ነበርና ገበያ ላይ ነው ቻው ያልኳት። ምና ምናምን በቃ 2 ወር እኔ ሸቅዬ ልምጣ አዲስ አበባ ምናምን አልኳት። ዩኒቨርሲቲ ሲባል ትልቅ ነገር ነው። አሁን እንዳሁኑ አይደለም። ምክንያቱም ለመግባትም ምን ለማለትም በጣም ከባድ ነበረ። ያኔ የምንገባውም ልጆች በተለይ ከገጠር አካባቢ ጥቂት ልጆች ነበርን እና ብርድ ልብስና አንሶላ የምገዛበት ትንሽ ሸቀል ሸቀል፣ አረ ቤት ፍየል አለ እሱን እንሸጣለን ምናምን አለች። No ብያት ገበያ ላይ ቻው ብያት ሄድኩኝ። አዲስ አበባ መጣሁና አዲስ አበባ እስቲ ምን ብሰራ ጥሩ ነው? የሰው ቤት ተቀጠርኩ፣ የሰው ቤት ሰራተኛ።
ገባሽ።
አዎ። እና ከነ ዩኒፎርሜ፣ ከነ 12ኛ ክፍል ዩኒፎርሜ ልለፍ አልለፍ አላውቅም፣ ግን የእኔ target ምንድን ነው? ያችን ሁለቱን ወር ሰርቼ ይሄ የሚያስፈልግህን ቁሳቁስ፣ ታላቅ እህቴ በዛን ሰዓት አረብ ሀገር ነበረች። ግን ይሄ እስቲ እኔ ደግሞ ለእኔ ትንሽ ላድርግ። አሁን ለምሳሌ አንሶላና ብርድ ልብስ እኔ ብገዛ ለእኔ በጣም ትልቅ ነገር ነው። ያንን ላድርግ የሚል ነው። ብሩም value ነበረው። አዲስ አበባ መጣሁ። የአክስቴ ልጅ ነበረ፣ የእናቴ የእህቷ ልጅ፣ እሱ ተቀበለኝ ምናምን። ከዛ በኋላ በደላላ ቤት ምናምን አስቀጠረኝ ማለት ነው።
ስትገቢ ግን እንዴት አገኘሽው? ማለት ለመጀመሪያ ጊዜሽ ነው። ቅድም እያወራናቸው የነበሩት አስተዳደጎች አሉ። በእርግጥ እዚህ መተሽ ሌላ የህይወት ትምህርት ብታገኝም እንኳን ግን ያለመድሽው ህይወት ይመስለኛል ይሄኛው። ከእሱ አንጻር እዛ ስትገቢ ምን አይነት ቤት ነበረ? የቤት ሰራተኛ ሆኖ መስራት እንዴት ሆኖ አገኘሽው?
አዎ፣ እንዴት መጀመሪያ የደላላ ቤት ስንሄድ በጣም ደስ የምትል ሴትዮ ነች ሴትዮዋ። እና እኔ በቃ ልጄን በስርዓት የሚይዝልኝ ሰው ነው የምፈልገው ምናምን እና 500 ብር በወር ከፍላታለሁ፣ ከዛ በኋላ እያየሁ ጨምርላታለሁ ምናምን አለች። ከዛ እሺ ችግር የለውም ምናምን አልን። የደላላ ብር እኔ ከፍላለሁ፣ ምንም ችግር እከፍልላታለሁ እሷንም አለች። ሳራ ትባላለች። አሁን ድረስ በጣም መልካም የሆነ ወዳጅነት አለ። የልጄ እናት ነው የምትለኝ አሁንም። እና ሄድን። ልጇ 7 ዓመት ምናምን ይሆነዋል ይመስለኛል፣ ፍቅር ይባላል። ከዛ በኋላ ወይኔ ይሄ የለበስሽው ልብስ ምናምን ይለኛል፣ ዩኒፎርሜን ማለት ከየት እንደመጣሁ አላወቅም ምናምን እያልኩ ታክሲ ውስጥ አወራን ከእሷ ጋር። ትማሪያለሽ ወይ ምናምን አለችኝ። 12ኛ ክፍል ተፈትኜ ማትሪክ እስከሚመጣ ነው ምናምን ብዬ ነገርኳት። ተፈትነሻል 12ኛ ክፍል? በጣም ገረማት በቃ። እና ይመስለኛል ቄራ አካባቢ ነው። አዎ ቄራ ነው ሰፈሩና ህንፃ ነገር ሆኖ ይሄ ትላልቅ ቪላ ቤቶች የለም። እሷ ground ኡ ነው የተከራየችው። ከዛ እዛው ግቢ ውስጥ ሌላ የአይን ፍቅር እነግርሃለሁ ደግሞ እዛ ግቢ ውስጥ ጎበዝ ነኝ። ከዛ ground ነው እሷ የተከራየችው። ሌሊት ትወጣለች ለስራ፣ ማታ 10 ሰዓት ምናምን፣ ሌሊት 10 ሰዓት ትወጣለች፣ 4 ሰዓት ምናምን ነው የምትመጣው። ነበራት የሚሰራበትና ከዛ በኋላ ሄድኩኝ። እንዳልኩ አሁን የከተማ ሰው ነኝ፣ ለምጃለሁ ምናምን፣ ብዙ excited የሚያደርገኝ ነገር የለም። ግን ምንድን ነው መሰለ ያንን ሁሉ እንድሰራ ያስደፈረኝ ነገር የሆነ በልጅነትም ቢሆን ብዙ ጫና እንደምሸከም በራሴ confidence አሳድሬያለሁ። ምክንያቱም ያኛውን የቻልኩኝ ይሄኛውን አያቅተኝም የሚል እንትን ውስጥ ገብቻለሁ።
አያቅተኝም
በቃ ድፍረት ውስጥ እልል ያለ ድፍረት እኮ ነው አሁን። ከዛ በኋላ ተማሪም እንደነበርኩ ምናምን ምናምን ስነግራት እሷ የምትሰራውን ቢዝነስ ምናምን በ cash ነው የምትቀበለው ብሩን፣ ነጋዴ ነገር ናትና ትሰጠኛለች። ትሰጠኝና ምናምን በሰዓቱ ብዙ ብር 50,000 60,000 ብር ምናምን ቀን ላይ ቤት ቆልፌ ልጇን ይዤ ሄጄ ባንክ ቤት deposit አደርጋለሁ በስሟ። ቤት ውስጥ full of ነጻነት ነው ያለኝ። በቃ በብዙ ነገር ሁሉን ነገር ታሳየኛለች።
ትዝ ይለኛል ግን የመጀመሪያ ቀን እቃ ወደቀብኝ። እንዲህ ነው የዞረ የሆነ ሳህን ተሰበረ ምናምን ብላ መጣች። አልተሰበረም እና እንትን አለችኝ፣ ነገረችኝ። ይሄ ቢሰበርም ችግር የለውም፣ እኔ ከደሞዝሽ ከእንትንሽ እምል ሰው አይደለሁም፣ ግን እቃ ተጠንቀቂ፣ በቃ አለ አይደል እንደ ራስህ እንድትይዘው የኔ ነኝነት ስሜት እንዲሰማኝ ምናምን አደረገችኝ። ቤት ውስጥ የሚሰራውን ነገር ቁርስ ብዙ ጊዜ ይሄን ነው የምንበላው። ለአንድ ሳምንት ምናምን ራሷ እየሰራች ነው ያሳየችኝ። ከዛ በኋላ እኔ አየር ላይ ነው catch ያረኩት። ከምንም በላይ ደግሞ ከጩጬው ጋር በጣም ተዋደድን ተዋደድን ምናምን። ያ 2 ወር ያ 3 ወር በአንድ ወር ውስጥ ፍቃድ አለኝ። ይሄ ልክ የአንድ ቀን የአክስቴ ልጅ ጋር መጥቼ አድራለሁ ከእሱ ጋር። የመጀመሪያ ፍቃዴ ቀን ጊዮን ሆቴል ይዞኝ መጣ። በቃ ልነግርህ አልችልም ያለኝን ደስታ፣ which is 2007 ክረምት ላይ ማለት ነው። እና 2006 ክረምት ላይ፣ 2006 ለ2007 ክረምት ላይ እና ጊዮን መጣን ምናምን አልበላንም። አሳዛኙ ነገር እሱ ነው። አሁንም ምግብ ላይ ነኝ። በልጅነት ያጣው ነገር ከባድ ነው። እና ዙሪያውን ምናምን ነገር አየን። በጣም ደስ አለኝ ምናምን። ለእረፍት ልክ እሱ ጋር ስንመጣ ብዙ ቦታ ነው በቃ የሚወስደኝ ምናምን። እና ባል ልጅ አለ ግቢ ውስጥ፣ አስቤው አይደለም ስሙን የጠራሁት። ሴትዮዋ የተከራየችበት፣ ሳራ የተከራየችበት የእሷ የዋናዋ ሴትዮ ልጅ ነው፣ which is የአከራያችን ልጅ ነው ማለት ነው። He's so ቆንጆ እና ይመጣል ግቢ ውስጥ እንደዚህ እኛ እንትን አለው፣ በረንዳ አለው እና ይመጣል እንዲህ ደረጃ ላይ ወንበር ይዞ ምናምን፣ እሺ አንቺ ወሎ ቆንጆ ምናምን kind of ነገር ያወራኛል ምናምን ምናምን። እና አንዳንዴ ብቸኝነትን የሚጋራ ሰው ነው ለካ attention ህን የሚሰርቅብህ። ከዛ በኋላ ጥሩ የሆነ in a sense በቃ ደስ ይለኛል ሲመጣ፣ እናወራለን። ሳታፋጥጠኝ ልንገርህ ብዬ ነው። እናወራለን ምናምን ምናምን። እና እንዳልኩ አሁንም ቢሆን በዚህኛውም ውስጥ ቢሆን መከፋት ይኖራል። ገባህ አይደል? ሁልጊዜ ጠንካራ አትሆንም። የሆነ የሆነ ሰዓት ላይ የምትሰበርበት ነገር ሊኖር ይችላል ምናምን። እና እናወራለን ከእሱ ጋር። ስናወራ እሱ ለቤቱ አንድ ወንድ ልጅ ነው እና መቀሌ ዩኒቨርሲቲ ተመድቦ ማሚ ሆኖ ካጠገቤ እንዲርቅብኝ አልፈልግም ብላ እዚህ አዲስ አበባ ዩኒቨርሲቲ ነበረ የሚማረው። እና እኔም እንደዚህ እኮ ዩኒቨርሲቲ ውጤት ከመጣልኝ እገባለሁኝ፣ ዩኒቨርሲቲ እሄዳለሁ ምናምን እና በጣም ደስ በሚል መንገድ ይመክረኝ ነበረ። በቃ እኔም እንደዚህ ተማሪ ነኝ፣ እሷ እሺ ካለች እዚሁ ተማሪ አትሂጂ ምናምን ምናምን። እና እንዳልኩ በ3 ወር ሰራሁኝ 1500፣ አሪፍ አልሸቀልኩም።
ጥሩ ነው።
ከዛ በኋላ እሷ እኔ ላይ ያላት እምነት በጣም ይገርመኝ ነበረ። ማለት 50ና 60 ሺህ በዛ ሰዓት ብዙ ብር ነው። እኔም ጥሩ ስለነበርኩኝ ማለት እችላለሁ ራሴን እንደዛ። እና በጣም ደበራት። ወደ ዩኒቨርሲቲ ውጤት መጣልኝ። ውጤት መጥቶልኝ ወደ ዩኒቨርሲቲ ልሄድ ነው እና ወላይታ ሶዶ ዩኒቨርሲቲ ነበር የተመደብኩት። ልሄድ ነው ምናምን ነገር አልኳት። No አለች፣ በፍጹም አትሄጂም። እኔ አዲስ አበባ ዩኒቨርሲቲ እዚሁ እንትን እንደ በቃ አዲስ አበባ ላይ ያለ ዩኒቨርሲቲ የሆነ እንትን ዲግሪሽን አስተምራለሁ በቃ ብላ እምቢኝ አለች። እኔ ደግሞ ግደል በቃ ግደለኝ። ምክንያቱም I know ለትምህርት ምን ያህል እኔ ብቻ ሳይሆን ሌላው በዙሪያ ያለ ሰው ምን ያህል መስዋዕትነት እንደከፈለና so ከዛ በኋላ በቃ አልማርም እዚህ ምናምን ብዬ ወደ ክፍለ ሀገር ሄድኩኝ።
ወደ ወላይታ ሶዶ?
ወደ ተንታ መጀመሪያ መሄድ ነበረብኝ።
ወደ ቤተሰብ ጋር?
ወደ ቤተሰብ ጋር። አንሶላና ብርድ ልብሱን ራሴ ገዛሁት እኮ፣ እሱ ነገር ሳልነግር።
ዋናው እቅዱ።
ዋናው እሱ ነው። እሱን ገዛሁኝ ምናምን። ከዛ በኋላ ክፍለ ሀገር ሄድኩኝ። ቤተሰብን በቃ ቻው ምናምን ብዬ የተወሰነ ብር ሰጡኝ። ይሄ እንትን ነዋ ዳቦ ቆሎ በሶ ምናምን ስንቅ ይቋጠራላ። እኔ ምንም ነገር አልነበረኝም የዛን ሰዓት ላይ። በቃ እንዲህ ምንጥቅ ብዬ ነው የወጣሁት። ቦርሳ እንኳ እቺ የጀርባ ቦርሳ የገዛሁት ደሴ ነው እንደዚህ ነው። በኩርቱ ፌስታል ነበር ዩኒቨርሲቲ ለመሄድ እኔ ልብሴን የያዝኩት። እና ሰው ቤተሰብ ይሸኘዋል ምናምን፣ ስንቅ ይቋጠራል፣ 3 ኪሎ 4 ኪሎ ዳቦ ቆሎ ምናምን ያስፈልጋል። እንዴት ረሀብ እንዴት እንዳረገን ዩኒቨርሲቲ ታውቀዋለህ፣ እንትን የምትለው ነገር ነው። እና አንድ ጓደኛ ነበረችኝ 12ኛ ክፍል አብረን የተማርን፣ ከእሷ ጋር እንዳጋጣሚ አንድ ግቢ ደረሰን። ከዛ በኋላ ወላይታ ሶዶ ዩኒቨርሲቲ ገባን ማለት ነው።
አዎ፣ ከዚህኛው ከጎረቤትሽ ጋር ግን በዛው ተሰነባበታችሁ?
2007 ላይ። ስልክ አልነበረኝም።
አሰሪሽን ቻው ስትይ እሱንስ ምን አልሽ?
ምንም አላልኩት። Loser በዚህ ጉዳይ በጣም loser ሆኛለሁ።
በዛው ተለያያችሁ?
አዎ በቃ በዛው ተለያየን እና ምንም ይመስለኛል ስልኩ ነበረኝ ይመስለኛል፣ ግን ዩኒቨርሲቲ ገብቼ ገብቼ ነው ስልክ የገዛሁት ወይ የተገዛልኝ ይመስለኛል። ምክንያቱም ከዛ በፊት እህቴ ገዝታ እሱን እቤት ነው ጥዬ የመጣሁት ለእነሱ ማለት ነው። እና ዩኒቨርሲቲ ከገባሁኝ በኋላ sister ኤ ነች ኖኪያ ስልክ ላከችልኝ ከዱባይ። እና ከሆነ ጊዜ በኋላ contact ኡ ጠፋብኝ።
ስለዚህ አልተገናኛችሁም?
አልተገናኘንም።
ይገርማል። እንግዲህ የዩኒቨርሲቲ ህይወት ነው ከዛ በኋላ የሚቀጥለው። ዩኒቨርሲቲ ምን ነበር መማር የጀመርሽው?
12ኛ ክፍል ላይ አንድ ያልነገርኩ ነገር ዳኛቸው አባቴ ነው የሚባል civics መምህር ነበረን። Social media ላይ እንደውም ስለሱ ሰውዬ ታሪክ በደንብ ጽፌያለሁ። አድራሻውም ጠፍቶብኝ ስለነበረ እና እሱ ሰው በጣም ረድቶኛል። Passion ኤን ያውቅ ነበረ። ወደ journalism ወይ ወደ politics ነገር እንዳደላ ምናምን ይፈልግ ነበረ እና የእኔም ዝንባሌ ወደዛ ስለነበረ እሱ በደንብ አግዞኝ ወይም ደግሞ ህግ እንድገባ social ስለነበርኩኝ እንደዛ እንድገባ ነበረ የሚፈልገው። እና እንደ አጋጣሚ ወላይታ ሶዶ ዩኒቨርሲቲ Public Administration Development Management የሚባል ኮርስ PADM የሚባል እዛ ገባሁ። ትምህርት እዛ ተጀመረ ማለት ነው።
ስለዚህ በሱ ነው የጨረስሽ ትምህርትሽን?
አዎ፣ የመጀመሪያ ዲግሪ ነው።
አዎ፣ ከዩኒቨርሲቲ መልስ እንግዲህ ብዙ ነገሮች አልፈዋል፣ ብዙ ነገሮች ተለውጠዋል ብዬ አስባለሁ። እና ከዛ በኋላ አባትሽ፣ ቤተሰቦችሽ አንቺን ለማስተማር ብዙ የደከሙ ሰዎች ናቸው እና ከዛ አንጻር ትምህርትሽን ስትጨርሺ፣ ለወግ ለማዕረግ ስትደርሺ ምን አይነት ስሜት ተሰማቸው? አንቺስ ቢሆን?
እኔ ድግስ ግርግር ምናምን አልወድም እና የምርቃት ቀን ማንም እንዲመጣ አልፈለግኩኝም። አንደኛ በጣም ሩቅ ነው፣ በቃ ማለት በጣም ሩቅ ነው እና እህቴ እንደ አጋጣሚ ታላቅ እህቴ መታ ሐዋሳ እየኖረች ነበረ። ታናሽ እህቴ ደግሞ ኮሌጅ ለመማር ሐዋሳ የእናቴ እህት ጋር ነበረች። So ሁለቱ ወላይታ መጡ ማለት ነው። ከሐዋሳ ወላይታ ቅርብ ስለሆነ ከዛ እነሱ መጡ። የ graduation ቀን የኃይለማርያም ደሳለኝ ነበር ያኔ ጠቅላይ ሚኒስትሩና የእሳቸው ባለቤት ሮማን እሳቸው መጥተው ናቸው የክብር እንግዳ ሆነው ያስመረቁንና ድንገት እናቴ ደወለች። ይሄ እንዴት ነው ድምፅ አውጥተህ ማልቀስ ጥሩ ነው አንዳንዴ። ሮማን እያወሩ እናቴ ደውላ hello ምናምን ስላት አዳራሽ ውስጥ እልልል ትላለች እናቴ። ድምፄ ሳግ ብሎ ቀረ በቃ ለቅሶዬን። እና ምንድነው የተሰማኝ፣ ምን አለበት እናቴ እንኳ በመጣች። ገባህ? በጣም ከባድ አንዳንዴ ለካ ይሄ ሀዘንህን ብቻ አይደለም ከሰው ጋር ማሳለፍ ያለብህ፣ ደስታህንም በተለይ አዎ ያንተ ከሆነ ሰው ጋር ምናምን ከጎኔ ጓደኞች አሉ ምናምን ምናምን፣ ግን የሁሉም ሰው አመጣጥ አንድ አይደለም።
የሚጋራሽ
አንዳንዴ መነሻህን ስታውቀው የሆነ ቦታ ላይ ደርስበታለሁ ያልከው ቦታ ላይ ልክ ስትደርስ የመጣኸው እኮ ብቻህን ሊሆን ይችላል። Journey ውን የመጣኸው፣ የታገልከው፣ የወደቅከው፣ የተነሳኸው ብቻህን ሊሆን ይችላል። ግን የሆነ ቦታ ላይ ስንትን ስትል ብዙ ስላጋጠመኝ ነው። ማስተርስም ስመረቅ እነግርሃለሁ የተፈጠረውን እና በቃ ይሄ ማታውቀውንም ሰው ቢሆን አቅፎ ማልቀስ በቃ የደስታም ሊሆን ይችላል እና ድምፄ ሳግ ብሎ ቀረ። ይሄ ብሎ ማልቀስ አለመቻል ራሱ በቃ አለ አይደለ እንደዛ ነው የተሰማኝና በጣም ነው ደስ ያላቸው። ከዛ መጓት ከሚባል ቦታ፣ ቦታው አይደለም የትምህርት access awareness ኡ የሌለበት፣ በቃ አንድ ሰው ተምሮ ይመረቃል፣ አንድ ሰው ተምሮ ስራ ይይዛል። በተለይ ሴት፣ በተለይ የገበሬ ልጅ ገባ፣ በተለይ የገንዘብ ምናምን የጥሩ አስተሳሰብ ሁሉ support የማይገኝበት አካባቢ ወጥቶ ብቻውን ብቻዋን ተምራ ከዛ ደግሞ ያንን ለማግኘት ደግሞ ያለፈችውን ነገር ስታስበው ያንን እነሱ ማየታቸው በራሱ በቃ ለእነሱ በቂ በቃ እና በጣም ደስተኞች ነበሩ። በጣም።
ደስ ይላል። ስራ ፈለግሽ ከዛ በኋላ?
ስራ እንዳልኩን አልመርጥም። ከመጀመሪያው የት እንደሰራው እንግዲህ እየነገርኩ ነው። እና ሐዋሳ መጣሁኝ እህቴ ጋር። ያልነገርኩ ነገር መስተንግዶ ሰራ ነበረ ዩኒቨርሲቲ ተማሪ እያለሁ።
ኧረ ከጎን።
ከጎን ክረምት ላይ ምናምን 28 ክረምት ላይ ሐዋሳ መስተንግዶ ሰርቻለሁኝ እና ጥሩ ጊዜ ነበር እንዳልኩ ጥሩ ሸቅዬበታለሁ። ያው አምስትም 10ም ቢሆን በሰዓቱ የሚመጣው ለተማሪ ሁሉም ነገር ይጠቅማል። የ5 ብር ካርድም ይጠቅማል። እና ከዛ በኋላ graduate ካረኩኝ በኋላ June 24 አካባቢ 2017 ላይ ተመረቅን። እኔ officially ስራ ያዝኩት July 17 ነው።
እነዛንም ጊዜያቶቹን ስራ ፈልጌያለሁ። መስተንግዶ የሆነ እንዲህ እንትን ቤት liquor ቤት ምናምን ለመሸጥ፣ ይሄ ውስኪ ምናምን ቤት ለመሸጥ ምናምን፣ ግን አልገባሁኝም። ልክ July 17 ሐዋሳ ኢንዱስትሪ ፓርክ ተቀጠርኩኝ ማለት ነው። እና ሐዋሳ ኢንዱስትሪ ፓርክ ስገባ በጣም ነው ደስ ያለኝ። በቃ ልነግርህ አልችልም። Professional የሆነ ስራ ተቀጠርኩኝ ብሎ ማለት በራሱ ከኛ department እኔ ብቻ ነበርኩ ይመዘገብ ነበር ያኔ ማን ቶሎ ስራ አገኘ፣ ማን ነው በቃ ማን ምን ላይ ደረሰ ምናምን የሚለውን የ department ኣችን head ኦች ይከታተሉን ነበረ። እና እኔ ነኝ ቀድሜ ስራ ያገኘሁት። ወደ 1300 ብር አካባቢ ተቀጠርኩ ማለት ነው።
የመጀመሪያ ደሞዝ።
የመጀመሪያ ደሞዝ። አዎ።
ደስ ይላል። ከሐዋሳ ወደ አዲስ አበባ ከመጣሽ በኋላ ነው ሁለተኛ ዲግሪሽን መማር የጀመርሽ?
አዎ፣ ሐዋሳ ኢንዱስትሪ ፓርክ ለ2 አመት ሊሞላኝ አካባቢ ድረስ ሰራው። ከዛ በኋላ ወደ banking industry ገባሁኝ ማለት ነው። እና banking industry ላይ ሰራሁ የተወሰነ አመት። አሁንም በዛው ሴክተር ወደ አዲስ አበባ move አረኩኝ። እዛ ወደ አዲስ አበባ move አደረግኩኝ። ከባድ ነው ሰፊ ከተማ ላይ፣ ያቺ የሰው ቤት ሆኜ የተቀጠርኩባት ከተማ ቤት ተከራይቼ ኖርኩባት ማለት ነው። ራሴን ከየትኛውም አካል ጥገኛ ሳትሆን ለራስ provide እያደረግክ ወጥተህ እየገባህ ቤትን ዘግተህ ወጥተህ ማታ ያው እስከ ኖርክበት ድረስ ኪራይም ቢሆን የራስ እስከሆነ ድረስ። እና አዲስ አበባ መጣሁኝ። ሁለተኛ ዲግሪን በ project management በማታው መርሃ ግብር ተማርኩኝ ማለት ነው። እና ባለፈው አመት ተመረቅኩኝ።
ደስ ይላል። ያንን ሁሉ መከራ ያንን ሁሉ ችግር አልፎ ለእንደዚህ አይነት ስኬት መብቃት በጣም ትልቅ ነገር ነው። ደስ ይላል። ከነዚህ መካከል ደግሞ ብርሃኔ ረቡኒ የተሰኘ መጽሐፍ በ2015 ዓ.ም. የተመረቀ መጽሐፍ አሳትመሻል። እንግዲህ ይሄን መጽሐፍ ቀድሜ እየነገርኩሽ ነበረ፣ አነበብኩት። ደስ ይላል። በአንድ ቀን ያነበብኩት የህይወት ውጣ ውረድሽን ከመጀመሪያ ከልጅነት ጀምሮ እስካሁን ያወራናቸውን በተለየ መንገድ ደግሞ detail በሆነ መንገድ እዚህ መጽሐፍ ላይ አስቀምጠሻል እና ይሄንን ለመጻፍ እንዴት ነው የተነሳሳሽ ህይወትሽን ለማሳየት?
አዎ ከባድ ነው። ከባዱ ምን መሰለህ፣ ከሁሉም በላይ የከበደኝ ይህንን መጽሐፍ መጻፉን ብቻ ሳይሆን አውጥቶ ለሰው መስጠት። አየህ አንብበኝ ማለት ነው። በቃ ሌላ ምንም የለውም። አንብበኝ፣ እንዴት እንደመጣሁ አንብቡኝ። ከዛ ደግሞ እኔ በመጣሁበት ልክ ያልመጡና እዛ የቀሩ ልጆች አሉ እና ወደፊትም እዛው የሚቀሩ ልጆች አሉ። እነሱን እንድረስላቸው ነው። ከ concept ኡ በላይ በዚህ እድሜህ ስላልተለመደ ነው ይመስለኛል አይደለ? አብዛኛው ሰው ከ40 ዓመት በላይ ነው ህይወት ታሪኩን የሚጽፈው። ግን 40 ዓመቴ ላይ ይህን ታሪክ ብጽፈው 20 ዓመቱ ላይ ያለ ሰው ይረዳኛል? ለእኔ ጥያቄ አለብኝ። በዚህ እድሜ ላንተ ያለፍኩበትን ብነግርህ ይገባሃል፣ understand ታደርገዋለህ። ምክንያቱም እኩል ነን በአስተሳሰብ ወጣቶች ነን።
እኔ የምኖርበት ህይወት ስለሆነ።
አንተ የምትኖርበት ህይወት ስለሆነ እና እኩዮቼን እንደዚህ መጥቼ እኮ እዚህ ደረስኩ ብዬ ብነግራቸው ይገባቸዋል። ከዛ ደግሞ በዚህ መንገድ ውስጥ እያለፉ ያሉ ሰዎች አሉ። አሁን ለምሳሌ የቤት ሰራተኛ ሆነው የሚኖሩ ሰዎች አሉ። አሁን ላይ ጊዜው ሊለወጥ ይችላል። በጣም ብዙ የተቀያየሩ ነገሮች ሊኖሩ ይችላሉ። ግን ከቤት ሰራተኝነት ወጥተው እኔ ያለሁበትም ደግሞ ጭራሽ ከዚህ የባሰ የተሻለም ነገር ላይ መድረስ ይችላሉ። እና ከመጣሁበት journey በላይ ይሄንን መጽሐፍ ጽፎ አንብቡልኝ ማለት በጣም ከብዶኝ ነበረ። ግን በጣም አሪፍ መልስ ነበር።
ሂደቱ ግን ምን ይመስል ነበር? ጻፍሽው፣ ከዛ በኋላ ማሳተሙ አለ ምናምን፣ እሱ ሂደት እንዴት ነበር?
እንዴት መሰለ፣ ጻፍኩት የተወሰነ። እኔ ለፊልም ነበር ያሰብኩት። ወደ ፊልሙ ትንሽ በቃ ብጠጋ፣ በተለይ በ script መጽሐፉ ዙሪያ ብጠጋ ብዬ ስለማስብ እሞክርም ስለነበረ እና እንደዛ ነበር ያሰብኩት። ከዛ ግን ሳስበው መጽሐፍ ለምን አይሆንም? እና በጣም ለቤተሰቦቼ ትልቅ value አለኝ። ገባህ? ምን ይቆጨኛል መሰለህ፣ አንዳንዴ ቤተሰብ እናትህን ቁንጅናዋን በወጣትነቷ ባየው ብለህ ተመኝተህ አታውቅም? አባቴን ጉብዝናውን፣ የኔ አባት በጣም ጥርሱ የሚያምር ሰው ነው እና ብዙ አይስቅም፣ ግን አሁን ሲስቅ ወይኔ በወጣትነቱ ባየው እንዴት ያምር ይሆን ምናምን ብዬ አስባለሁ። ከዛ ግን ያን ወጣትነቱን ማቆየት ይችል ነበረ። ወጣትነቱን ማቆየት ባይችል የሰውነት structure ኡን አለመጎሳቆሉን ምናምን አስወግዶ በጣም በቃ በተመቸ ሁኔታ ማቆየት ይችል ነበር። ግን ለማን ሲል ነው? ለእኔ ሲል ነው? ለሌሎቹ ልጆቹ ሲል ነው። ደብተር ለመግዛት ምናልባት እሱ ጫማ መግዛት ላይኖርበት ይችላል። ገባህ? ጫማ መግዛቱን ትቶ፣ አዲስ ልብስ መቀየሩን ትቶ፣ እንዳልኩ በጣም ዋጋው ትልቅ ስለሆነ ማለት ነው። እና የእነሱ ኃላፊነት አለብኝ ብዬ አስባለሁ። ከዛ ደግሞ ጊዜ እንዳይቀድምህ ትፈራለህ።
Thank you እላቸው ገባህ? አሁን የሚያየኝ ሰው ወይም ደግሞ የሚሰማኝ ሰው በስራ ቦታዬ ላይ ምናምን ስሰራ የማስደስተው ሰው ጎበዝ ገነት ምናምን እንዲለኝ አልፈልግም። በእኔ ውስጥ እነሱን እንዲያይልኝ እፈልጋለሁኝ። እና የሚያነበው ሰው ሁሉ እንዳልኩ ነው፣ ከመጀመሪያ ብዙ ስህተት ሊኖርበት ይችላል መጽሐፉ፣ በጣም ብዙ የታሪክ፣ የአጻጻፍ፣ የስነ ጽሁፍ ምናምን፣ ግን የሚያነብ ሰው ከስነ ጽሁፍ angle እንዳያይብኝ
መንገድሽን እንዲረዳው።
በመንገዴ ውስጥ እነሱን እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ ይህንን ስላደረጉ፣ ስላስተማሯት፣ ከዛ መብራት አልባ ህይወት ስላስወጡኝ፣ ገባ፣ ያልፈለግኩት ህይወት ውስጥ ከመኖር ስላዳኑኝ። ምንም ማህበረሰብ ያሸንፈሃል by the way፣ ግን እነሱ ከድርም ከምንም ከምንም መገለላቸውን በእኔ ምክንያት፣ specially በእኔ ምክንያት በጣም ብዙ ተፈትነዋል እና ያንን ሁሉ አሜን ብለው ተቀብለው እኔ ለቀውኛል። በቃ እንደፈለግኩኝ ሆኜ በራሴም ቢሆን በእነሱም እገዛ ተፍጨርጭሬ እንዳመልጥ ለቀውኛል። እና ይሄ just በቃ ለእነሱ gift ነው። የሚያነበው ሰው ሁሉ የኔን አባት እግዜር ይስጠው፣ የኔን እናት ትባረክ፣ እሷ መማሯን ብታቆም ልጇን አስተምራለች፣ በጣም ጎበዝ ናት ብሎ thank you እንዲልልኝ ብቻ ነው። እና ጻፍኩት፣ አገላበጥኩት ብዙ ብዙ ጊዜ፣ በጣም ብዙ ጊዜ። አረ ይህን እንዴት ነው እኔ ለአንባቢ የማቀርበው? ስንት ታሪክ በሚፈጠርበት ሀገር እኔ ማን ሰው ብሎ ያነበኛል ሁሉ ብዬ ተሰምቶኝ ያውቃል። እና የሆነ ጊዜ ላይ በተከታታይ እንቅልፍ ነሳኝ። በቃ የራሱ ጉዳይ እንደፈለገ ይሁን ምናምን ብዬ ግራፊክሱን አሰራሁት። ከዛ ካሰራሁት በኋላ ጽሁፉን ደጋግሜ ያነበብኩት ምናምን ደስ ይለኛል። እኔም ብዙ መጽሐፍ ማንበብ እና አንዳንዴ ከፍ ያለ ጽሁፍ ስታነብ የራስህን ከዛ ጋር ነው የምታወዳድረው። እነንትና እንደዚህ ጽፎ አሁን እኔ ከእነሱ እኩል ዞሮ ዞሮ መጽሐፍ አላት ነው የሚባለው። ከዛ ሰው እንዴት ይቀበለኛል ምናምን የሚለው ነገር ያስጨንቀኝ ነበረ። ከዛ በኋላ ግን የሆነ ቀን ማታ ላይ ነው፣ አንደኛ እንትኑም የህትመት ዋጋውም በጣም ከባድ ነበረ፣ ያው ለእኔ ማለት ነው፣ ገባህ? እና ፌስቡክ ላይ ቀድመው እንዲገዙ፣ ገባህ? ቀድመው እንዲገዙ እንደ challenge ነገር አስጀመርኩት። Challenge ነገር ተጀመረ። በጣም ደስ በሚል ሁኔታ ብዙ ሰው አገዘኝ። ከሁሉም በላይ ዮሐንስ ጥላሁን የሚባል አንድ ወንድሜ በጣም ብዙ ብዙ በቃ ብዙ ይሄ የህትመት እንትኑን ከፍ ያደረገው እሱ ነው። በአንዴ ነው ቼክ ጽፎ የሰጠኝ። የእኛ አካባቢ ልጅ ነው። ከእኛ ጋር እንደዚህ አይነት ሰው መውጣት ከቻለ፣ ከዛ ከገጠር ውስጥ ብዙ support ከሌለበት፣ ብዙ ሰሚ አዳማጭ ከሌለበት ቦታ ብሎና ከዛ በቃ የልብ ልብ ሰጠኝ። እሱን ቼክ እንደተቀበልኩ በቃ ተበድሬም ቢሆን ይሄ ነገር ማለቅ አለበት ወደሚል ማለት ነው። ግን social media ለጥሩ ነገር መጠቀም አንዳንዴ በጣም አሪፍ ነው። መልካም ልብ ያላቸው ሰዎች አሉና ብዙ ሰዎች አገዙኝ። የህትመቱ እንትን በቃ አለቀ ማለት ነው። ከዛ በኋላ ስቀበለው ልክ እንደ ዩኒቨርሲቲ graduate አድርጌ ይሄ እንዳነቀኝ ደስታ የለም፣ ከማተሚያ ቤት ስቀበለው እንደዛ ነው የሆንኩት እና በዛ መንገድ ታትሞ።
Wow፣ በጣም ደስ ይላል። አሁን ያለሽበት ሁኔታ ምንድን ነው? ማለት የህይወትሽ እንቅስቃሴ፣ የስራሽ ሁኔታ፣ አሁን ያለበት ሁኔታ ምንድን ነው የሚመስለው?
አዎ፣ እንግዲህ አሁን ከ7 ዓመት በላይ ሆነ እንግዲህ በስራ ላይ፣ ወደ banking industry ላይ almost 5 ዓመት የ senior banking እንትን ላይ ነው ያለሁት። እግዚአብሔር ይመስገን ጥሩ ነኝ። ግን ያው የምፈልግበት ቦታ ገና ነኝ ብዬ ነው ማስብ። እኔም ገና ነኝ፣ እድሜን calculate ስታደርገው ገና ነኝ ብዬ ነው ማስበው እና ትናንት የነበርኩበት ቦታ ላይ አልነበርኩም። እኔን አይቶ በጣም ብዙ ደስ የሚላቸው ሰዎች አሉ። እንደሷ የሚሉኝ በጣም ብዙ ትናንሽ ልጆች አሉ። ሰው ከሚያውቀው ስለሆነ የሚጀምረው፣ እኔን የሚያውቁኝ አካባቢ ልጆች፣ አሁንም እንዳልኩ ቦታው የተለወጠ ነገር ስለሌለው still ነው ገጠር ስለሆነ በጣም ብዙ ተስፋ የሚቆርጡ ልጆች ስላሉበት እሷን በዚህ መንገድ አልፋ እዛ ደርሳለችና ስለዚህ እኛም ደግሞ እያሉ በጣም እኔን እያዩ ደስ የሚላቸው ልጆች አሉ።
አንቺን እንደ ምሳሌ አድርገው ነገ ህይወታቸውን መለወጥ፣ ከዛ ህይወት ራሳቸውን ማውጣት እንዳለባቸው ትልቅ ምሳሌ ያደርጉሻል ብዬ አስባለሁ። አሁን ያለሽበትን ሁኔታ፣ ያንን ሁሉ መከራና ውጣ ውረድ አልፈሽ ለዚህ ደረጃ መብቃትሽን ሲያዩ ቤተሰቦችሽ ደግሞ አለፍ ሲል ይህንን መጽሐፍ መጻፍሽን ያውቃሉ ብዬ አስባለሁ እና እነዚህን ሁሉ ነገሮች ሲያውቁ ምን ይሰማቸዋል?
ኃላፊነት ይሰጡሃል፣ ይከብድሃል። አሁን አንዳንዴ ውድቀትን አታሳያቸውም። አሁን መከፋትን እኔ እንዳልኩ አልቃሻ ነኝ። ቤቴን ዘግቼ ነው ማለቅሰው። የኔን ስራ ስፈተን ሳልፍ ነው የሚያውቁት፣ ስወድቅ አያውቁኝም ወይ አልነግራቸውም። ይሄ የኔን መሰበር ስለማይፈልጉ ሁሉን ነገር share ባረጋቸውም የኔን መሰበር ስለማይፈልግ ቤተሰብ የትኛውም በቃ የሚፈልግህ ወይም ደግሞ የሚወድህ አካል ያንተን ዝቅ ማለት፣ ያንተን መሰበር፣ ያንተን መሸነፍ አይፈልግም። እና አለመቻሌን መሰበሬን ምናምን ስለማልነግራቸውና ብዙ ጊዜ success ኤን ስለሆነ የሚያውቁት ትችላለች ነው፣ የሆነ የሆነ ነገር ንገሯት ለሷ ከባድ ነው። በቃ በየጊዜው ኃላፊነት እየሰጡህ እየተማመኑብህ ነው የሚሄዱት። አሁን እኔ እሷ ተብሎ no አትችልም ወይም ደግሞ ያቅታታል የሚሉት ምንም ነገር የለም። በየጊዜው ኃላፊነት even መሳሳት ትፈራለህ። እንደዛ ሲሆን በቃ ሁልጊዜ ትችላለችን ምናምን ምናምን ሲሉ መሳሳት ትፈራለህ። ከዛ ውጭ ደስ ይላቸዋል። ልጅ አለችኝ ይላል። ባንክ ቤት የምትሰራ ልጅ አለችኝ ይላሉ። ባንክ በሌለበት አካባቢ ባንክ ቤት የምትሰራ ልጅ ማፍራት፣ መውለድ፣ ማድረስ ማለት ትልቅ
ነገር ነው። በጣም ቆንጆ ነው። እንግዲህ ተመልካቾቻችን ከአንቺ በጣም ብዙ ነገር እንደተማሩ ተስፋ አደርጋለሁ። የህይወትሽን ውጣ ውረድ ደግሞ ከዚህ ከ interview ባለፈ ሙሉ ለሙሉ ማግኘት ከፈለጉ በዚህ ስልክ በዚህ መጽሐፍ ላይ በደንብ ሊያገኙ ይችላሉ። ብርሃኔ ረቡኒ ብለው እንግዲህ በየመጽሐፍ መደብሩ ላይ ሊያገኙት ይችላሉ አይደል?
አዎ፣ እነሆ መጽሐፍት ጋር ነበረ። አሁን እነሆ እንደምታውቀው ፈርሷል። ግን አፍሮሪድ የኦንላይን መተግበሪያ አለ። App Store ላይ ወይም ደግሞ Play Store ላይ አውርደው በትረካም አለ፣ በ PDF ማግኘት ይችላሉ። ውጭም ያሉትም በተለያዩ የክፍያ አማራጮች ስላለ አፍሮሪድ ላይ በሰፊው እነበባለሁ።
በጣም ደስ ይላል። እንግዲህ ገነት ጌታቸው የዛሬ እንግዳችን ሆነሽ በጣም በርካታ የህይወት ውጣ ውረድሽን ህይወትሽን ስላጋራሽን፣ ብዙ ሰዎች ደግሞ ይማሩበታል ብለሽ እንዲህ ራስሽን ስላሳየሽን በጣም አድርገን ነው የምናመሰግነው።
አመሰግናለሁ። ያው ከኔ የሚማር ካለ እንግዲህ።
በሚገባ ብዙ ሰዎች በእርግጠኝነት ተመልካቾቻችንም በርካታ ቁም ነገር እንዳገኙበት ተስፋ እናደርጋለን። ስለነበረን ጊዜ ስለነበረን ቆይታ እጅግ አድርገን እናመሰግንሻለን።
አመሰግናለሁ።
እሺ፣ መልካም። የተወደዳችሁ የእዮሃ ቤተሰቦች፣ እንግዲህ እስካሁን ከደራሲ ከዛም ባለፈ ደግሞ በተለያዩ የፋይናንስ ተቋማት ወይም የባንክ ኢንዱስትሪው ላይ በመስራት የምናውቃት ገነት ጌታቸው ጋር ቆይታ አድርገን ልዩ ልዩ ቁም ነገሮችን ስናጋራችሁ ቆይተናል ማለት ነው። እስካሁን ድረስ እናንተም ከኛ ብዙ ነገሮች እንደተማራችሁ ባለሙሉ ተስፋ ነን። ስለነበረን ጊዜ በዚሁ እያመሰገናችሁ በሚቀጥለው ጊዜ እስክንገናኝ በዚሁ እንሰናበታለን። ጌታቸው በላይ ደግሞ መሰናዶን ወደ እናንተ አድርሻለሁ። ሰናይ ጊዜ ይሁንላችሁ።